ማለት የአሜን ታሪክ ይሄ ሰውዬ እጅ ያለበት እያልኳችሁ ጭምር። ዛሬ አሜን የኖሮቹ እንደዚህ ብላ ያዋራቻችሁ ይሄ ሰውዬ አባቷን አትርፎላት ነው። ቀልድ አይደለም። በ6 ወሯ ነበር ህይወቴን ላጠፋ ገመድ ላይ ያደረኩት። ከፍቶኝ ነው፣ በጣም ከፍቶኝ ነው። ነገሮች ተሰበራርቀው ትናንትና በ paralyze ያልነው ብዙ ስራ የምሰራ ሰውዬ በአንድ ጀንበር አካሌ paralyze ሲሆን ዓለም በሙሉ ተገለባብጦብኝ ብዙ ችግር አሳልፈናል። ግን ይሄ ሰውዬ ሰው አድርጎናል። ምንም ቀልድ አይደለም፣ ቀልድ አይደለም። የምትሰሙት ነገር የሰው ነፍስ ነው። እግዚአብሔር ከሚያድነው በላይ ነው። ከዶክተር በላይ ነው። የዶክተር ምክር ብዙም ላይሰራ ይችላል። ዝም ብለን በቃ አንብበ ነው በቃ። እግዚአብሔር ይመስገን ይህን ሰውዬ በህይወት ዛሬ ስላየሁት። ዊልቸር ሰጥቶኛል። Paralyze ሆኜ ዊልቸሩን ሰጥቶኛል። እንኳን ዳግም ያስታውሳል። ዊልቸር ሰጥቶኛል። ስራ ቦታ ስለማይመቸኝ ከፍተኛ አካል ጉዳት ስለሆንኩ አሁን ሆነም ቀረም እባካችሁ ይህን ሰውዬ ብቻ እርዳታ አድርጉለት። ይህን ሰውዬ እኮ መንግስት ነበር ማሳከም የነበረበት። እንደዚህ መለመንም አልነበረበትም። ጥቅሙን ብታውቁት ማለት እኛ ጥቅሙን ያወቅን ሰዎች እንፈልገዋለን። ምንም ነገር ቢቀርም ይሄ ሰውዬ አንገቱ ቢቀመጥም ለእኛ ብርቃችን ነው። አንገቱ ብቻ ቢቀመጥ። እናመሰግናለን። ሁላችሁ ከሰማችሁኝ ስሙ። ለአሜን ብላችሁ ባካችሁ፣ ለአሜን ህፃኗ ብላችሁ ይህን ሰውዬ ብዙ አትለመኑ። በቃ ለስንት ሰው ይደረግ የለ እንደ የአንድ ዊስኪ እኮ ዋጋ እኮ። እባካችሁ ሙዚቃ ቤት ብር የምትበትኑ ሰዎች ተጠንቀቁ። እባካችሁ ለእንደዚህ አይነት ሰዎች እርዱ። ሰው ከሞታ ጠግባችሁ ብር ቢራ ላይ የምትበትኑ፣ በብር የምትቀልዱ እባካችሁ። እናመሰግናለን። ከዚህ በላይ ማውራት አንችልም።
እሺ፣ ነገ መተህ ልታወራልን ትችላለህ ስለ አሜን። ለምንድን ነው ቀንሞን የምጠብቀው? ማለት መታከምና መዳን አትችልም አሜን?
አቢባዬ፣ ግሩሜ በጣም የሚያሳዝን ሰው ነው። እሱ ነው ደብዳቤ ጽፎ ራሱን ሊያጠፋ ልጁና ሚስቱ እስኪወጡ ድረስ እየጠበቀ አጋጣሚ ሆኖ ኢቢኤስ ላይ ከትዕግስት ጋር ያደረጉትን ቃለመጠይቅ አይቶት ደብዳቤ የጻፈውን ደብዳቤ አንስቶ ቀዶ ጥሎ ነው ለእኔ ደወለልኝ። እና ማለት እንዲሁ ሰው ማመስገን ስለሚወድ ነው። ሚረባ ነገር አድርጌለት አይደለም። ግን ግሩሜ በጣም የሚያሳዝን ሰው ነው። ልጁ አጎቴ ነው የምትለኝ፣ አባቴ ነው የምትለኝ ነው። እሱም አልመሰለኝም በእርግጥ ሲገባ። አሁን ሶስተኛው መጽሐፌ ላይ ከተካተቱ ታሪኮች ውስጥ አንዱ የግሩሜ ታሪክ ነው እና የልጁ ታሪክ ነው። እና አላቅም፣ ግሩሜ በክራንች ነው የሚሄደው። ከኔ ጋር ስንገናኝ የእንጨት ክራንች፣ ያውም የተሰበረ ክራንች ኖሮት ነው ያገኘሁት። እና ኮይሻ ድረስ ዊልቸር መላክ ስላልቻልኩኝ እቤት መጥቶ ነው ሰው የሰጠኝ ዊልቸር የሰጠሁት። ብዙ ተንገላቷል። ምናልባት አንድ ቀን እድል ብትሰጪው ለማመን የሚከብድ ታሪክ ይነግርሻል። እና ግሩሜ እወድሃለሁ በጣም፣ ስለ ኖርክ ደስ ይለኛል። ኑርላት ቢያንስ ለልጅህ። ከዚህ በላይ ብዙ ባልል ደስ ይለኛል። በጣም ይቅርታ ረብሽ፣ በጣም ይቅርታ። ይሄ ነው ግሩም።
ሰላም።
መቀመጥ አልችልም፣ ይቅርታ።
ችግር የለም።
መቀመጥ ስለማልችል ተኝቼ ነው ማወራችሁ። ሕክምና ላይ ነን። አሁንም ያለነው አዲስ አበባ ነን። አሜንዬ ይቻት
ሰላም አሜን፣ እንዴት ነሽ? እኔም ልጄ ስሟ አሜን። እንዴት ነሽ?
አሜን ግሩም ነው።
ደህና አክስቴ።
አሜንዬ ስንት አመትሽ ነው?
6።
እኔም አሜን የምትባል ልጅ አለችኝ፣ ያንቺ እኩያ፣ ስሟ አሜን ነው ልጄ። እንዴት ነሽ?
እንደሱ ከሆነ እንደ እህቴ ናታ።
አዎ እንደ እህትሽ ናት። ደህና ነሽ?
ደህና።
ጎበዝ ልጅ።
በቃ እርዱ። በቃ ሌላ ነገር ብዙ ማውራት አንፈልግም እንጂ።
እሺ እናመሰግናለን። ቁጥርህን ልትሰጠኝ ትችላለህ? እኔ ላወራ እፈልጋለሁ። አንድ ቀን መተህ እንድናወራ እፈልጋለሁ።
ሀቢባ።
አንተ ትሰጠኛለህ ዳጊ ቁጥሩን?
አዎ እሰጥሻለሁ።
በቃ ዳጊ ይሰጠኛል ቁጥርህን። እሺ ወንድሜ አወራሃለሁ።
ምንም ችግር የለም።
እሺ።
ብቻ ይሄ ልጅ አንድ ነገር አድርጉልን። እሺ እኛ ምንም አንፈልግም፣ ምንም ነገር አንፈልግም። ቲክቶክ ሰብሮናል፣ ሁሉ ነገር እናውቃለን። እባካችሁ ግን ይሄ ልጅ አድኑት። በቃ ለአሜን ብላችሁ አያችኋት። አሜን እቺ ቆንጆ ልጅ ነች። በትምህርት አንደኛ የምትወጣ ልጅ ነች። ቅስማችንን ሰብራን ያደረገችን ግን ይሄ ሰውዬ አድኗታል እኮ ዛሬን አውርታለች። ቢያንስ ዛሬን አውርታለች። ለነገ እግዚአብሔር አለ፣ አንጨነቅም። ህንድ ሄዳ መታለች። ብዙ ነገር አድርገናል። የምንችለውን ነገር ሞክረናል። እግዚአብሔር ያውቃል። ከዚህ በኋላ ይሄን ልጅ ብቻ አድኑት። ለአሜን ምንም አንጠይቅም። እኛ ምንም ለማኝ አይደለን። ጥሩ ስራ ያለን ሰዎች ነበርን። ቀን የጣለን።
ዳግም አመሰግናለሁ።
ያው በቃ ይኸው ለመነቻችሁ፣ አሜን ብላችሁ በእግዚአብሔር አሜን ለመነቻችሁ። በቃ ዳግምን እርሱት። አሜን ለመነቻችሁ። በቃ አሜንን እኮ ከዚህ በላይ ልታረጉላት ትችላላችሁ፣ ግን ለመነቻችሁ፣ ለእሱ አድርጉ። በጣም እናመሰግናለን። ከልባችን ስለምንወደው ነው። በእውነት ዛሬና አንቺ እኮ ውለታው ያለበት እኮ አይረሳም። ዛሬ በህይወት ለእኔ ህይወቴ እኮ ትልቅ ነገር ነው። ብዙ ብለፈልፍ ብዙ ባብድም ዛሬ ኖሬ ነው። ዛሬን ያኖረኝ ከእግዚአብሔር ቀጥሎ። እኔ እንዳውም እንደዚህ ብዬ አመሰግናለሁ። ይህን ሰውዬ በጥይት የመታ ሰው እግዚአብሔር ያመስግነው፣ እድሜ ይስጠው ብያለሁ። እግዚአብሔር እኮ በሱ ምክንያት ይህም ምክንያቱም እንደዚህ አይነት ነገር ለበጎ ነው። ሌላ ሰዎች የተረዳችሁበት መንገድ ሌላ ይሆናል። እኛም አናውቀውም ነበር፣ ለእኛም አይተርፍም ነበር። አያችሁት ግጥምጥሞሹ። እሱ እንደዚህ ባይሆን፣ አደጋ ላይ ባይደርስ፣ የህይወት ታሪኩን ባያጫውተን፣ ለዚህ ሰውዬ ይቅርታ ባያደርግ ኖሮ እኮ ለእኛም ህይወታችን ጠፍቶ ነበር፣ አክትሞለት ነበር። እግዚአብሔር ዓላማ አለው። በሱ ጥይት ምክንያት ብዙ ነፍሶችን አድኗል። የእሱንም ነፍስ አልበላም። ያ ጥይት የብዙ ሰው ነፍስ አድኗል። በጣም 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 ቤቱ ይቁጠረው። ውለታው ያለበት ብዙ ያወራል። ምንም ማለት እኮ አይደለም። አንድ ቀን ለአንድ ቢራ ለጋበዘም ሰው እንኳን ብዙ ይወራል። እንኳን ለዚህ ጀግና የእኛን ህይወት ላተረፈ። ኧረ እድለኛ ነን እኛ። ምንም ብናወራ ልታምኑም ላታምኑም ትችላላችሁ። አመናችሁም አላመናችሁም እኛ ውለታው አለብን። አለቀ። ወደዳችሁም አልወደዳችሁም ውለታው አለብን። ከእግዚአብሔር የተሰጠን ስጦታችን ነው። ለአሜንና ግሩሜ በጣም ቀልድ አይደለም። እኛ በህይወት ያሳለፍነው እግዚአብሔር ይመስገን። ዛሬ ስላየው ስላወራሁት ራሱ 4 ዓመት በ3 ዓመት ይሆነኛል በአካል ካየው፣ ቤቱ ድረስ መጥቼ ዊልቸር ሰጥቶ ልጄን አሳይቸው። እግዚአብሔር ይመስገን ዛሬ እድለኛ ነኝ። እግዚአብሔር ለእኔ እድሜ ሰጥቷል።
ዳግም አመሰግንሃለሁ አባቴን አድነህልኛል።
እናመሰግናለን።
እሺ ቁጥርህን ከዳግም ወስድና አወራሃለሁ፣ እናወራለን።